ጤና ይስጥልን አድማጮቻችን፣ በሸገር ካፌ ደንበኛችን እየሆኑ ከመጡት ከአቶ አብዱል መሐመድ ጋር እንገኛለን። አቶ አብዱል መሐመድ እንዴት ሰነበቱ?
ጤና ይስጥልኝ መዓዛ።
ባለፈው ውይይታችን የወደብ ጉዳይን በመጠኑ አንስተናል። ነገር ግን ዛሬ በሰፊው ማብራሪያ ቢሰጡበት ደስ ይለኛል። አድማጮችን ባለፈው እንደዚሁ ሰፊ ማብራሪያ እንፈልጋለን በዚህ ጉዳይ ላይ ብለዋል። ኢትዮጵያ በዓለም ላይ ብዙ ሕዝብ ካላቸው ወደብ አልባ ሀገሮች ቀዳሚዋ ናት። ስለዚህ የወደብን ጉዳይ ትልቅ ትኩረት ትሰጠዋለች፣ ልትሰጠውም ይገባል። በአሁኑ ወቅት የገቢና ወጪ እንቅስቃሴዋ የተመረኮዘው በአንድ ወደብ ላይ ብቻ ነው፣ ጅቡቲ ወደብ። እርግጥ ሌሎችም አማራጮች እንዳሉ ይነገራል። በዚህ በኩል ትኩረቷ ምን መሆን ይገባዋል? ባለፈው ውይይት የወደብ ፍላጎቷን በዓለም አቀፍ መድረኮች በግልጽ በማቅረብ በዲፕሎማሲያዊ መንገድ መደራደር መጠየቅ ይገባል ብለዋል። እስቲ የሌሎች ሀገሮችን ልምድ እየጠቀሱ ያስረዱን። ለምሳሌ የቦሊቪያ ጥያቄ ይነሳል። የሚያመሳሰለን ጉዳይ አለ?
ለግብዣሽ አሁንም እጅግ በጣም ነው የማመሰግነው። ተጨማሪ ማብራሪያ ለመስጠት እድል ስለሰጠሽኝ በጣም ደስ ብሎኛል። እንደምታውቂው ወደብ አልባ አገሮች በዓለም ሕግ የተደነገገ መብታቸውን የሚያስከብር ሕግ አለ እና ይህን ሕግ በተባበሩት መንግስታት በተለይ ልዩ ትኩረት ይሰጠዋል። ከወደብ የሌላቸው አገሮች አብዛኛዎቹ በጣም ወደኋላ ቀር የሆኑ ስለሆነ ለዚሁ የሚከታተል የተለየ ጽሕፈት ቤት አለ በተባበሩት መንግስታት። እና ይሄ ሁሉ የሆነበት ምክንያት በመሰረቱ እነዚህ ደሃ የሆኑ ወደብ አልባ አገሮች ልዩ የኢኮኖሚና የ military ስጋት አላቸው። የእድገት እንቅፋት ብዙ አላቸው ደሃ ከመሆናቸው በተጨማሪ። እና የሁሉ ግንዛቤ ውስጥ በምናስገባበት ጊዜ ልዩ ትኩረት እንዲሰጣቸው ያስፈልጋል ማለት ነው። በጠቅላላ ስናየው በዓለማችን ላይ 49 አገሮች ወደብ አልባ ናቸው። 49 አገሮች። ከዚህ ውስጥ ሁለቱ ደቡብ አሜሪካ ይገኛሉ፣ ቦሊቪያና ፓራጓይ። 22 የሚሆኑት አፍሪካ ውስጥ ይገኛሉ። የቀሩት ያሉት በመካከለኛ አውሮፓና በሩሲያ መሀል ናቸው ያሉት። በህዝብ ብዛት 475 ሚሊዮን ደርሰዋል።
በአጠቃላይ።
በአጠቃላይ እንግዲህ ከ475 ሚሊዮን ውስጥ 110 የምንሆነው እኛ ነን በጠቅላላ በዓለም ላይ። ጥቂት ሀገሮች በጣም ሀብታም ናቸው። እነዚህም አውሮፓ ውስጥ ያሉት ወደብ አልባ ሀገሮች ናቸው፣ የታወቁ ናቸው። ስዊዘርላንድ፣ ኦስትሪያ፣ ሉክዘምበርግ ሀብታምና የበለጸጉ ናቸው። ለምን ብለሽ ብትጠይቀኝ የሚገኙበት አካባቢ የተረጋጋና በሕግ ላይ የተመሰረተ ስርዓት ስላላቸው ነው። ቀጠናው የአውሮፓ ህብረት ጋራ የተያያዘ በመሆኑ መብታቸው በተሟላ መንገድ ይጠበቅላቸዋል። ወደብ በጎረቤት ሀገሮች መሀል በር ካለምንም ችግር ይኖራቸዋል እና ስለዚህ ለብልጽግናቸው እንቅፋት አልሆነም ወደብ ማጣታቸው። ግን እንዳልኩት ቅድም አብዛኛዎቹ አገሮች ወደብ የሌላቸው በጣም ደሃ ናቸው። ብጠቅስልሽ ምናልባት ይሄ ለምሳሌነት ሊቀርብ ይችላል። ቦሊቪያ ውስጥ አንድ አባባል አለ። አባባሉም የባህር በር ካለህ ዓለምን ታስተናግዳለህ፣ የባህር በር ከሌለህ ግን የጎረቤቶችህ እስረኛ ልትሆን ትችላለህ የሚል አነጋገር አላቸው። እና የባህር ኃይል ከሌለ አማራጮቻችን ምን ይሆናሉ እና ተለምዶ ደግሞ ምን ይመስላል ብለን አሁን እንደጠየቅሽኝ እስቲ እንዳስሰው። ምሳሌ አንድ አውሮፓ ውስጥ ሞልዶቪያ የምትባል አገር አለች። የሶቪየት ህብረት ያኔ ሲበተን ከተፈጠሩት ሀገሮች መሀል አንዷ ናት ሞልዶቪያ።
ከተበተኑት
ግን ነፃነቷን ካለ ባህር በር ነበር ያገኘችው። ጎረቤት ሀገሯ ዩክሬን ናት። ዩክሬንም እንደዚሁ ነፃነቷን ያገኘችው የሶቪየት ህብረት ሲፈረካከስ እና መረጋጋት እንዲኖር ብላ ዩክሬን ከመሬቷ ቀንጥሳ ለሞልዶቪያ የጥቁር ባህር ላይ ወደብ እንዲኖራት አደረገች በስምምነት። እና አጸፋውን ሞልዶቪያ ለዩክሬን በሌላ በኩል ትንሽ መሬት ሰጠቻት። So ተለዋወጡ መሬት። ሞልዶቪያ ላይ ለምሳሌ እንደዚህ ነው የሆነው። ኮንጎን ተመልከቺ፣ DRC፣ ያኔ ኮንጎ ነው የሚባለው፣ የቀድሞ ዛይር፣ አሁኑ Democratic Republic of Congo። የቅኝ ግዛት እያሉ ቤልጂክ ነበረ ያው የ colonial power እዛ።
ቀኝ ገዢው
አዎ፣ ያኔ የቤልጂክ ሲያስተዳድራቸው የባህር በር አልነበራቸውም እና በ1884 ዓመተ ምህረት የአንጎላ የቅኝ ገዢ የነበረው ፖርቹጋል ነበረ።
ነበር።
ፖርቹጋልና ቤልጂክ ተስማምተው ለኮንጎ ወደብ እንዲኖራት ተብሎ መሬት ከአንጎላ ተቆርጦ ተሰጣቸው እና አሁን ያላት ወደብ ኮንጎ DRC ያላት ወደብ ከዛ ስምምነት ጋር የተያዘ የመነጨ ነው ማለት ነው። እና ስለዚህ ነጻነቷን ስታገኝ ከባህር ጋር ነው ማለት ነው ያገኘችው። ከሱ በፊት ግን አልነበራትም ማለት ነው። ከዛ ደግሞ ሌላ አውሮፓ ውስጥ ያለው ልምድ አንደኛ ዓለም ጦርነት በኋላ፣ እንግዲህ አንደኛ ዓለም ጦርነት ያለቀው በቬርሳይ በሚባል ውል ነው። እና በዚህ ውል መሰረት ጀርመን መሬት ተቆርሶ ከጀርመን ለፖላንድ እንደ ወደብ እንዲያገለግል ተሰጠ። ዳናንግስ የሚሉት ከተማ ከዛ ጋር የተያዘ ነው። እና አንዱ የቨርሳይ ውል ይሄ ነበረ። ሌላው ቼኮስሎቫኪያ፣ እንደገና ቼኮስሎቫኪያ በቬርሳይ ውል መሰረት ከጀርመን እንደገና መሬት ተቆርሶ ለ99 ዓመት ሊዝ ተሰጣት። እና በዚሁ ምክንያት ሃምበርግ አጠገብ የነሱ dedicated ወደብ አለ።
ወደብ አላቸው።
ሌላ ደግሞ ይሄ ዳኒዩብ የሚባል ወንዝ አለ። ይሄ ዳኒዩብ ወንዝ international waterway ነው አላለም? እና international waterway እስከ ባህር ይደርሳል። እና ይሄን በመመርኮዝ አላለም ኦስትሪያ፣ ሃንጋሪ፣ ሞልዶቪያ፣ ሰርቢያ እና ስሎቫኪያ ጥቁር ባህር ላይ በዚህ በዳኒዩብ ወደብ
አማካኝነት
ያገኛሉ። ይህም ከስምምነት ነው። ወደ ኤዥያ ይሄን እንደሆነ ደግሞ እንደዚሁ ሜኮንግ የሚባለው ወንዝ በጣም ትልቅ ወንዝ ነው። የ international waterway ነው። በሱ ምክንያት ለላኦስ South China Sea ድረስ የባህር በር ታገኛለች ማለት ነው ከ navy ጋር። So ይሄ እንግዲህ የአንዳንድ ሀገሮች ልምድ ነው።
ልምድ ነው።
ከዛ ደግሞ በጦርነትም ሆነ በስምምነት፣ በጦርነት ጋር የተያያዙ ስምምነቶች ወደብ አጡ ሀገሮች አሉ። አንደኛዋ ቦሊቪያ ናት፣ ላቲን አሜሪካ ውስጥ። ቦሊቪያ ወደብ ያጣችበት ምክንያት ከቺሌ ጋራ በ1884 ዓ.ም. በነበረ ጦርነት ቺሌ አሸንፋት አላለም። የአንዱ የማሸነፍ እንትኑ የነበረው የቦሊቪያን አንቶፋጋስታ የሚሉት ወደብን ወሰደችባት ከቦሊቪያ። ቦሊቪያ አቅም አልነበራትም እና በ1904 ዓ.ም. በነበረው ስምምነት ይሄን ወደብ ወደ ቺሌ እንዲዘዋወር ፈቀደች። ደካማ መንግስት ነበረ። ጦርነቱን ለማቆም ነበር የፈለጉት። ተሸንፈዋል በከባድ። እና በዚህ ምክንያት ቦሊቪያ አጣች። ስታጣ ወዲያው የጎረቤት ሀገሮች የቦሊቪያ የባህር ወደብ ማጣት ለአካባቢውና ሰላምና መረጋጋት ጠንቅ ይሆናል ብለው ፔሩና አርጀንቲና አላለም በጣም አስተማማኝ በሆነ መንገድ የባህር በር ሰጧቸው እና የባህር በር ሰጧቸው እንዲያስተዳድሩት እና አካባቢ የተሰጣቸውን አካባቢ እንዲያስተዳድሩት።
ራሳቸው እንዲያስተዳድሩት ነው።
Lake ቲቲካካ የሚባል አለ። አንድ ትልቅ ሐይቅ በላቲን አሜሪካ ውስጥ ያለ ትልቅ ሐይቅ Lake ቲቲካካ ይባላል። እሱ ቦሊቪያ ውስጥ ነው በአብዛኛው ያለው። እዛ ላይ navy አላት ቦሊቪያ። ከዛም ባሻገር ሮዛሪዮ የሚባል የአርጀንቲና ትልቅ ከተማ፣ ሶስተኛ ነው እንደዚህ ከተማ ነው። ሮዛሪዮ ውስጥ ቦታ ለቦሊቪያ ብቻ የተሰጣት dedicated መሬት አላት እና የ navy ም ትልቅ navy አላት ቦሊቪያ ከዚህ ጋር የተያዘ። እና ቦሊቪያ በጦርነት ምክንያት ስላጣች ወደቧን በየዓመቱ ቦሊቪያ ውስጥ የባህር ቀን ተብሎ ይከበራል ለማስታወስ ጊዜ ነው።
እንግዲህ ረጅም ጊዜ ሊሆነው ነው።
አዎ፣ እና የባህር ቀን ተብሎ ይከበራል። የዛ የህዝቡን ስሜት sustain አድርገውታል። እና በዚህ ምክንያት አሁን የዛሬ 2 ዓመት 2015 ነው፣ የዛሬ 2 ዓመት ቦሊቪያ ቺሌን የዓለም ፍርድ ቤት ከሳ ቀረበች እና ያ በ1904 የተስማማ ነው ውል አላለም ተገደን ነው የተስማማ ነውና ስለዚህ port ኣችን እንዲመለስልን ብሎ ጥያቄ አቅርበዋል። ቺሌ ይሄ ነገር ያለቀለት ነገር ነው መሰማት የሌለበትም ብላ፣ ቺሌ ደግሞ ትልቅ አገር ነው፣ ርብርብ አደረገች። ግን የዓለም ፍርድ ቤት ጉዳዩን እሰማለሁ ብሎ እየሰማ ነው። አሁን እንግዲህ 2 ዓመት ሆኖታል ማለት ነው።
እንግዲህ ቢቢሲ ላይ አንድ ፕሮግራም የሰሩት በዚህ ምክንያት ነው ማለት ነው።
Exactly። እና ሌላው ሀገር ደቡብ ሱዳን ነው። ደቡብ ሱዳን ከሱዳን ጋር ሲገነጠል ወደብ አልባ ሆነ እና ነገር ግን በኬንያ በኩል የወደብ በር አላቸው፣ በካርቱምም በኩል የቀይ ባህር አላቸው። ግን በጦርነቱ ስላሉ ብዙም ሊጠቀሙበት አልቻሉም። ግን ያ አማራጭ አላቸው።
አማራጭ አለ።
እንግዲህ ይሄን ሁሉ ግንዛቤ ውስጥ በማስገባት ስለ ኢትዮጵያ እንነጋገር።
አቶ አብዱል፣ እነኚህ ሁሉ ሀገሮች በስምምነትም እንደዚህም አግኝተዋል። ግን የኢትዮጵያ ሁኔታ ደግሞ ልዩ ነው ይባላል በዚህ ጉዳይ ላይ። እና ምንድን ነው ልዩ የሚያደርገው የኢትዮጵያን ሁኔታ?
መልካም፣ እስቲ እንወያይበት። ለኢትዮጵያ አማራጮችን ከመዳሰሳችን በፊት የእኛን ሁኔታ አሁን እንዳልሽው ምንድን ነው ልዩ የሚያደርገው ብለን እንወያይ።
አንደኛ ደግመን ደጋግመን እንደጠቀስነውና እንዳሰመርነው ያለፈው interview ላይ በዓለም ላይ የባህር በር የሌላቸው ሀገሮች የህዝብ ብዛት 475 ሺህ እያለ የእኛ ብዛት ከዚህ ከ475 ሺህ 110 ሺህ ሚሊዮን የሚሆነው የኢትዮጵያ ነው። ደግሞ ቁጥራችን ከፍ እያለ ነው የሚሄደው እና ከ10 ዓመት በኋላ ያም ከፍ ከዛም በላይ ይሆናል።
ከዛም በላይ ይሆናል።
በነገራችን ላይ ወደብ አልባ የሆኑት ሀገሮች average የህዝብ ብዛታቸው 10 12 ሚሊዮን ነው እንግዲህ ነው እና በጣም ትንሽ ነው ወይም መጠነኛ ነው ማለት ነው።
አዎ፣ በጣም ጥቂት ነው።
እና ከኛ ቀጥሎ ያለው ሀገር በብዛት ከኢትዮጵያ ቀጥሎ ዩጋንዳ ነው። ዩጋንዳ 40 ሚሊዮን ናቸው። በጣም ትንሹ ከኛ ግማሽ ነው ማለት ነው።
ከግማሽ በታች ነው።
ከግማሽ በታች ነው። ከዛ እንግዲህ ትንሹ ትንሹ ሀገር ቫቲካን ነው የሚሆነው እና ቫቲካን 8,000 ናቸው መሰለኝ፣ ወደዛ አካባቢ ናቸው። እና ዩጋንዳ ነው 40 ሚሊዮን።
ሚሊዮን።
አዎ፣ እንግዲህ ግንዛቤ ውስጥ እናስገባ ካልስ ይሄ የ transformation ና የእድገታችን ጉዞ፣ የኢኮኖሚ አካሄዳችን እንዳሁኑ ከቀጠለ የመካከለኛ ገቢ ሀገሮችን ለመድረስ ትልቅ ምኞት አለን፣ እቅድ አለን፣ የተሰራበትም ነው። እና እድገታችን በሚቀጥለው 10 15 ዓመት እንደዚህ ከቀጠለ እጥፍ ልንሆን እንችላለን ማለት ነው። እና ይህም በማስብበት ጊዜ ቻይና ይታየኛል። ቻይና እድገታቸውን አሁን እኛ አካሄዳችን አንዱ ነው፣ የሁለቱም አካሄዳችን ቻይናና እኛ። ይሄን ያኔ ወደ economic reform ውስጥ ሲገቡ Chinese ኦች በ1979 ዓ.ም. እንደ አውሮፓ አቆጣጠር ትልቅ ግንዛቤ ወስደው ነው፣ strategic የሆነ አስተሳሰብ ይዘው ነው የተጓዙት። በእንደዚህ እንደዚህ አድርገን በዚህ ብናድግ ምን ያስፈልገናል እያሉ። አሁንም እኛ እንደዚህ እያደግን እያለን ፕላናችን ውስጥ አካተን ማየት ያለብን የወደብ አጠቃቀማችን እንዴት ሊሆን ይችላል እና አሁን ያለው የወደብ በራችን በቂ ነው ወይ፣ በጅቡቲ በኩል ያለው በቂ ነው ወይ ብለን በደንብ መጠየቅ አለብን እና ዝግጅትን መደረግ አለበት። እና ይህን ዝግጅት በምናደርግበት ጊዜ ደጋግሜ እንደገለጽኩት ግንዛቤ ውስጥ ማስገባት ያለብን እና ማስመር ያለብን ያለንበት አካባቢና ቀጠና በሁለቱም አዋሳኝ፣ በአፍሪካ ቀንድም በአረቦች በገልፍ በሁለቱም በኩል ሰላምና መረጋጋት ችግር አለ፣ ኃይለኛ ችግር። እና ይሄ ችግር ደግሞ ከአሁን በበለጠ መንገድ ሊፋፋም የሚችሉበት ሁኔታዎች እየተመቻቹ ይመስለኛል። ይህን ደግሞ እኛ ብቻ ሳንሆን የሌላውም ዓለም የተገነዘበና ዝግጅት የሚያደርግበት ነው። ለዚህ ነው እነ ቻይና እነ አውሮፓ ሀገሮች በሙሉ ጅቡቲ ላይ base ለማቋቋም የሚሯሯጡት ይህን ግንዛቤ በማስገባት ነው። Therefore ወደብ ከሌላቸው ሀገሮች በሙሉ በአንደኛ ደረጃ የ strategic ፈተና ያለባት አገር ኢትዮጵያ ናት።
የአካባቢው ሁኔታ አለ።
የአካባቢ ሁኔታ ተመልከቺ። በአንድ በኩል collapsed state አሉ፣ የፈራረሱ state ኦች። በአፍሪካ በኩል ሶማሊያ አለች። እንግዲህ በአረቦች ደግሞ የመን አለ።
ከቀይ
ከሁለቱም እነዚህ ሀገሮች ፈረካክሰዋል። ለአካባቢው ሰላምና መረጋጋት አደገኛ ናቸው። ጅቡቲ በጣም ወዳጃችን ናት። ከእኛም በማያሻማ መንገዱ ተጠቅማለች፣ እኛም ተጠቅመናል። ግን ጅቡቲ fundamentally transactional ሀገር ነው። ስለዚህ የማከራየት ጠባይ ያለው ሁልጊዜ የሚከፍለው ግንዛቤያቸው ውስጥ ያስገቡታል።
ትልቁን የሚከፍለው ነው።
ወዳጆቻቸው
እንግዲህ ዋናው የህልውናቸው መሰረት ወደባቸው ነው።
ወደባቸው ነው።
አዎ፣
አንደኛ እንዳልኩሽ ብዙ ወዳጅ አላቸው ጅቡቲዎች፣ እኛንም ጨምሮ።
የአረብ ሊግ አባል ናቸው።
በዚያ ላይ ደግሞ የእኛ ወዳጅ ላይሆኑ የሚችሉትም ወዳጆች አላቸው እና ስለዚህ ይሄን ግንዛቤ ውስጥ ማስገባት አለብን። ሌላ አዋሳኛችን ያው ኤሪትሪያ ናት። Technically ከኤሪትሪያ ጋር የተኩስ ማቆም ስምምነት ብቻ ነው ያለን እንጂ technically at war ነን። የጦርነት ጋር የተያዘ problem አለን። ከዛ ባሻገር ያለው ሱዳን ነው። አሁን ባለው ሁኔታ እንዲያው በማያሻማ መንገዱ ለማስመር የምፈልገው አስተማማኝ ወዳጅ እዚያ አካባቢ ያለን ሱዳን ነው እና ይሄ ወዳጅነታችን ደግሞ ዝም ብሎ ከተራ ጎረቤት ወዳጅነት አልፎ ባለፉት 3-4 ዓመት ስትራቴጂካዊ የሆነ ወዳጅነት ውስጥ ገብተናል። የ economic ትስስራችን እየዳበረ ነው። የ military ትስስሮቻችንም ማለፊያ ነው። በህዝብ ለህዝብ ያለው ግንኙነትም በጣም ጥሩ ነው እና ይሄን ሁሉ በምናገናዝብበት ጊዜ አንድ ስትራቴጂያዊ የሆነ አስተያየት በሱዳን ላይ እንዲኖረን የሚገባው አሁን ያለንን ወዳጅነት፣ የተጠናከረ ወዳጅነት ከፍ ለማድረግ መዘጋጀት አለብን። ከፍ ማድረግ ማለት የኢኮኖሚና የፖለቲካ ትስስር ጎዳና መክፈት አለብን እና የፖለቲካ ውህደት እንዲኖረን አላለም።
አዎ፣
የፖለቲካ ውህደት አንድ ሀገር መሆን አለብን ማለት አይደለም። ስምምነቶች ከፖለቲካ ልዩ ስምምነቶች አሉ የፖለቲካ ውህደትን ጥርጊያ መንገድ የሚሰጡ።
የሚከፍት።
እና ከሱዳንና ከጅቡቲ ጋር አሁን ያለውን ግንኙነታችንን ከፍ በማድረግ የኢኮኖሚ ትስስር ብቻ ሳይሆን፣ የ military cooperation ብቻ ሳይሆን የፖለቲካ ትብብርም ውስጥ መግባት መዘጋጀት አለብን፣ መገፋፋት አለብን። አሁን በቅርብ ጊዜ፣ ስንት ዓመት የሆነዋል ዘነጋሁት፣ የጅቡቲው ፕሬዚደንት እስማኤል ጌሌ ተናግረው ነበረ። ኢትዮጵያና ጅቡቲ አንድ አገር ማንሆንበት ምክንያት የለም፣ አይታየኝም፣ ህገ መንግስቱ የፌዴራል system ኡ ለዚህ ምቹ ነው ብሎ የተናገሩት ነበረ።
አዎ አዎ።
ይሄን ነገር አሁን ወደኋላ ስመለከተው እንደዚሁ ጣል እናደርገው።
እንግዲህ በብሔር ብሔረሰቦች በዓል ቀን መጥተው ይመስለኛል የተናገሩት ይሄን። አዎ፣ ለነገሩ ብዙ ጊዜ ይመጣሉ።
የተናገሩት። አዎ፣ እና ይሄ የተናገሩት ዝም ብሎ መሬት መውደቅ የለም እንዳይወድቅ፣ ምክንያቱም እንግዲህ ላለን ለ10 15 ዓመት አቅጣጫ የፖለቲካ ውህደታችን አስፈላጊ ሊሆን ይችላል እና
አዎ፣ እንዳይወድቅ። አዎ። እንደውም እሳቸው መንገድ ከፍተውልናል።
መንገድ ከፍተውልናል።
አዎ
ሱዳኖቹም ምቹ ናቸው እና በዚህ መቆለፍ አለብን፣ በፖለቲካ ለመቆለፍ መቻል አለብን። ኬንያ ጎረቤታችን ናት። በጎ ነው እንጂ ክፋት የላትም ለእኛ ማለት ነው።
አዎ።
የንግድ አገር ስለሆኑ ንግድ እስካለ ድረስ ይተባበሩናል። ወዳጅነታችንን ከፍ ለማድረግ ምቹ አገር ናት። ለፖለቲካ ውህደት እንኳን አትመችም ገና። ነገር ግን የኢኮኖሚና የ military አላለም cooperation ኣችን ከፍ ሊል ይችላል። የ economic integration ምቹ ሀገር ናት። ግን እምብርት የሚሆኑት ለእኔ ሱዳንና ጅቡቲ፣ ስለ ሶማሌ በኋላ እናወራለን።
ሱዳንና ጅቡቲ ናቸው።
ደቡብ ሱዳንን በምናይበት ጊዜ እውነቱን እንነጋገርና በግልጽ እንነጋገርና ደቡብ ሱዳኖች እንኳን ለእኛ ለራሳቸውም የሚሆኑ አይደሉም።
በግልጽ ነው። አዎ። ገና አልገባቸውም።
ገና ገና ምንም አልተጀመረም South Sudan እና ያው ጦርነታቸውን እንዲያቆሙ፣ እርስ በርስ ጦርነታቸውን እንዲያቆሙ እንርዳቸው። ሰብአዊ መፈናቀል ብዙ ስላለ የደቡብ ሱዳን ሕዝብ ከ160 የሚሆነው ተፈናቅሏል፣ ወይም ስደተኛ ሆኖ ሌላ ሀገር ገብቷል፣ ወይም ደግሞ internally displaced፣ ከውስጥ displaced ሆነዋል። እሱ ያሳስበናል። ግን እስከዚህ ፋይዳ ኖሯቸው እኛ ብዙ invest የፖለቲካና diplomatic የፖለቲካ invest የምናደርግባቸው አገር መስሎ አይታዩንም።
የኢኮኖሚ ትስስር
ነገር ግን የውጭ መሳሪያ እንዳይሆኑ፣ ደካማ ስለሆኑ ለውጭ መሳሪያ ለመሆን ክፍት ናቸው፣ የተመቹ ናቸው እና እሱ እንዳይሆኑብን መጠንቀቅ አለብን እንጂ የዲፕሎማሲ ካፒታላችንን በእነሱ ላይ ከመጠን በላይ ባናጠፋ ይሻል ይመስለኛል።
የተመቸ
እና ሌላ ቦታ ካፒታሉ ብዙ ስለሌለን ሌላ ቦታ ላይ ብናውለው ለእኛ የ strategic ጠቀሜታ ይኖረዋል።
ብናውለው
ደቡብ ሱዳን ግን ችላም አይባልም። ደግሞ ትኩረትም ከመጠን በላይ መስጠቱ prestige ኣችንን ጥያቄ ውስጥ ሊያገባ ይችላል ካልሆነ።
ትኩረትም።
እና ዋናው ፋይዳ ከላይ አሁን እንደተነጋገርነው ሌሎች ወደብ የሌላቸው ሀገሮች ቀጠና ሰላምና ትብብር ያለበት በወዳጅ ሀገሮች የተከበቡ ናቸው። የቦሊቪያንና የዩጋንዳን example ሰጠሁሽ።
አዎ
ዩጋንዳ ከኬንያ ጋራ፣ ኬንያና ታንዛኒያ ጋር ነው የባህር በሮች ያላት እና ችግር የላትም።
አዎ፣ የለብን።
አዎ፣ ስምምነት አለ። Infrastructure ኡ የሰጠ ነው እና አንዱ አንዱ ነገር በጥቅም ላይ በጣም የተሳሰረ ስላሉ፣ ግንኙነት ስላላቸው የእኛ አይነት ችግር የእኛ አይነት ስጋት የላቸውም።
ግንኙነት። አዎ
እና ያው ቅድም እንደተነጋገርነው ይሄ የአካባቢያችን ሁኔታ እኛም ብቻ አይደለም የሚያሰጋው፣ ሌሎችንም ስለሚያሰጋ military እና ይሄ የ military base ማቋቋሙ እዚህ አካባቢ አፍሪካ ቀንድ፣ ይሄ የኤደን ባህረ ሰላጤ፣ የቀይ ባህር አካባቢ የ military base ኦች ለወደፊት እንዲያውም ብዙ ነው የሚቋቋሙት ነው።
አዎ።
እና በአንድ በኩል የ military base መኖሩ እዛ አካባቢ አሜሪካን፣ የአውሮፓ ሀገሮች፣ ቻይና፣ ጃፓን እንደዚህ ማስቀመጣቸው ለዋስትና ይጠቅማል። የንግድ ዝውውሩ በዛ በኩል የሚደረገው የንግድ ዝውውር እንዳይቆም፣ እንዳይሰናከል ይረዳል። ምክንያቱም የ40% የአውሮፓ ንግድ ከቻይናና ከህንድ ጋራ ከዛ አካባቢ ጋር ያለው የሚያልፈው በዚሁ በቀይ ባህርና በኤደን ባህረ ሰላጤ አካባቢ ስለሆነ የእነሱ እዛ መገኘት አስተማማኝ ሊያደርገው ይችላል። በሌላ በኩል ግን እዚያ አካባቢ ያሉትን ወደቦች militarize እያደረገው ነው አላለም? Militarize እያደረገን ነው። ለምሳሌ የየመን ጦርነት የፈጠረው ሁኔታ አለ። አንዱ የየመኑን ጦርነት የፈጠረው ሁኔታ አሰብን military port አድርጎታል እና ኤሚሬቶች ከአሰብ ተነስተው ነው የመንን የሚደበድቡት።
የሚደበድቡት።
አዎ፣ እና ሌሎችም ተመሳሳይ እርምጃዎች ይወስዳሉ ማለት ነው። የ military base የማቋቋም አሜሪካኖች ለምሳሌ ጅቡቲ ላይ ቻይናም ስላለች ሌሎቹም ስላሉ ትንሽ crowded ሆነባቸው እና ስላሉ እና በቂ ጅቡቲ ላይ ብቻ base መኖሩ በቂ መስሎ ላይታያት ይችላል።
አውሮፓውያንም ስላሉ።
የሚታያትም አይመስለኝም። በቅርብ ጊዜ ውስጥ ቀይ ባህር ውስጥ እንደዚሁ የ military base ለማቋቋም እየታሰበ ይመስለኛል። በዳህላክ እና ሀኒሽ የሚባሉ ደሴቶች ላይ። ሀኒሽ ከየመን ነው፣ ዳህላክ ደግሞ ያው ኤሪትሪያ ነው እና እዛ ለማቋቋም እየታሰበበት ነው።
ዳህላክ ኤርትራ፣
አሁን ለምሳሌ በኤሪትሪያኖች በኩል ካየሽ የኤሪትሪያ port ኦች፣ ሁለቱ port ኦች አሰብና ምጽዋ፣ በተለይ አሰብ የ commercial port አይደለም።
ምጽዋና አሰብ።
ከኢትዮጵያ ጋር ስላልተቆራኘ ማንም የሚጠቀምበት ቦታ አይደለም እኛ ካልተጠቀምንበት እና የ military port ነው ማለት ነው የሆነው። እና ጅቡሻኖቹ የሚያከራዩት ለ commerce ም ነው ለ military ም ነው አላለም። ኤሪትሪያኖች ግን የሚያከራዩት ለ military ብቻ ነው እና ሁለቱም ያከራያሉ ማለት ነው። እና ሌላው ደግሞ ግብፅ ቀይ ባህር ላይ ልዩ የሆነ strategic interest አለኝ ትላለች። በአንድ በኩል ትክክል ነው። ምክንያቱም የሱዌዝ canal የግብጾች ግዛት ላይ ነው ያለው።
ያለ።
በቅርብ ጊዜ ውስጥ ወደ 2 ቢሊዮን ዶላር በላይ ፈጅቶ አስፋፍተውታል። እና የሚያስፋፉበት ዋናው ምክንያት በቀይ ባህር በኩል የሚንቀሳቀሰው ንግድ በጣም እየሰፋ እየሄደ ስለሆነ ለማስተናገድ ነው። እና በዚሁም ደግሞ ክራይ ያገኛሉ፣ ለእድገታቸው ብዙ ፋይዳ አለው። እና ቀይ ባህር ውስጥ ይሄን እንትን ለማስከበር ቀይ ባህር ላይ military base የመክፈት እቅድ አላት።
ዳህላክ ላይ ተጀምሯል የሚባለው እውነት ነው?
ዳህላክ ላይ ተጀምሮ የሚባል አለ። ከዛም ደግሞ በኤደን ባህረ ሰላጤም አካባቢ ለመንቀሳቀስ አላቸው እና እስከ Gulf of Aden ድረስ መሄድ አለብን እያሉ ናቸው። እና እዚህ ላይ እንግዲህ በዚሁ ከኤሪትሪያ ጋር ያላትን ትብብር ታጠናክረዋለች ማለት ነው።
ምናልባት ደግሞ የሶማሌላንድና የሶማሌ ወደቦችንም እንደዚሁ።
ከሱ በፊት ለማጠቃለል ያህል ይሄኛውን፣ አንደኛ አሜሪካ እንግዲህ እየከፈተች ነው ብያለው።
እሺ።
ግብፅም የ military base ኦች እየከፈተች ነው እዛ አካባቢ። ይሄ ከኤሪትሪያኖች ጋር እንዲተባበሩ ያስገድዳቸዋል እና ማየት አለብን ይሄ ለእኛ ምን ትርጉም ይሰጣል ብለን። በመጨረሻም ቱርኮች እና ኤሚሬቶች አንዳንድ ወደቦችን ይዘዋል። አካባቢያችን ያሉትን ወደቦች ይዘዋል።
ያው
ከዚህ በፊት እንደነገርኩሽ ቱርክ ያው ሞቃዲሾን ነው የያዙት። የቀሩት እነ ኪሲማዮ፣ ቦሳሶ፣ በርበራ ኤሚሬቶች ገዝተውታል። አዎ፣ እና ይሄ ክምችት ኢትዮጵያ ከታሪኳ አንጻር ማየት አለባት እና ኢትዮጵያ access to the sea ሊኖራት የሚችለውን ሁኔታዎች ሊያደናቅፉ ይችላሉ ወይ? ኢትዮጵያ ሁልጊዜ እከበባለሁ የሚል ስጋት አላት እና አሁን የሚደረጉት ሁኔታዎች በዚህ አካባቢ የዛ ትርጉም ሊኖረው ይችላል ወይ ወይም የዛ ስጋት ሊያመጣ ይችላል ወይ ብለን መጠየቅ ይኖርብናል።
እንግዲህ በኢህአዴግ የውጭ ጉዳይ ፖሊሲ ሰላማዊ የሆነ ግንኙነት እስካለ ድረስ ይሄ ስጋት ሊኖር አይገባም የሚል ነበረ። በተለይ በሽግግሩም ከዛም በኋላ የነበረው ግን አሁን
አዎ፣ exactly። ግን አሁን ሁኔታ በጣም እየተቀየረ ነው እና ፖሊሲያቸውን በሚፈትሹበት ጊዜ ይሄን ግንዛቤ ውስጥ ማስገባት ይኖርባቸዋል። እና ለእኔ መነሻው ግዙፍነታችን ነው። 110 ሚሊዮን መሆናችን አላለም strategic የመሆን ኃላፊነት አለብን። ሌላው ኢትዮጵያ የ Red Sea power ለመሆን ራሷን ማዘጋጀት አለባት እና የ Red Sea power ለመሆን ዋናው መሳሪያችን ምንድን ነው? Power ለመሆን ልክ ሌሎቹ ወደዚህ እንደሚመጡት አላለም አሁን የገለጽኩልሽ ሀገሮች በሙሉ።
ወታደራዊ ዝግጅት ነው።
እኔ ሁለት አማራጭ ያለኝ ይመስለኛል። አንደኛውና ዋነኛው የዲፕሎማሲ እንቅስቃሴያችን ነው። በዲፕሎማሲ እንቅስቃሴያችን የቀይ ባህር የኤደን ባህረ ሰላጤ ያገባናል ብለን መንቀሳቀስ ይኖርብናል እና በዓለም አቀፍ ደረጃ ትኩረት እንዲሰጠው፣ እዚህ አካባቢ ሊነሱ የሚችሉ ችግሮች መፍትሄው በጋራ የሁሉንም ጥቅም በሚያካትት መንገዱ እንዲሆን ኢትዮጵያ እና አፍሪካ በ Red Sea ላይ interest እንዳላቸው የሚያስጨብጥ ኢጋድ አፍሪካ ህብረትን አሰልፋ የተባበሩት መንግስታትን አስፈልጋ ለዚህ ለ Red Sea መፍትሄ እንዲገኝ አፍሪካም የ Red Sea power እንድትሆን በኢትዮጵያ በኩል አላለም አንድ framework agreement ያስፈልገናል። አንድ framework forum ያስፈልገናል እና ለዚህ ኢትዮጵያ መንቀሳቀስ አለባት። ግብጾች እየተንቀሳቀሱ ነው።
እና እኛ አጸፋውን መመለስ አለብን። እና the fact የባህር ወደብ የለንም ብለን፣ የቀይ ባህር ላይ ወደብ የለንም ብለን የሚገታን ነገር የለም። ግዙፍና ስትራቴጂካዊ አገር ስለሆነና አንደኛው መሳሪያችን ዲፕሎማሲ ነው። ያኔ እንደተነጋገርነው እና ይሄ soft power የምንለው ነው።
ግን አቶ አብዱል፣ ጥያቄ ማቅረብ ይቻላል እንደ ቦሊቪያ?
አዎ፣ እሱን ቆይ እደርስበታለሁ በኋላ።
እሺ።
እና ኢትዮጵያ የ Red Sea power ለመሆን በምትንቀሳቀስበት ጊዜ ደጋግሜ ለመግለጽ የምፈልገው አፍሪካንም ወክላ መሆን አለበት አላለም እና ከአፍሪካ ህብረት ጋር ተባብራ ይሄን ጥያቄ ዲፕሎማሲያዊ እንቅስቃሴያችን የምናደርገው አፍሪካ በ Red Sea ላይ አረቦች ብቻ ሳይሆኑ፣ የሌላ ሀያላን ሀገሮች ብቻ ሳይሆኑ እኛም እንትን እንዳለን፣ interest እንዳለን በ multilateral framework ማሳየት አለብን እና አፍሪካን ለማስተባበር እንችላለን። ተለምዶም አለን እና ተለምዶ ምንድን ነው? ለምሳሌ የአፍሪካ አንድነት ሲቋቋም ኢትዮጵያ ያደረገችው አስተዋጽኦ፣ ዲፕሎማሲ አስተዋጽኦ ወሳኝ ነበረ አላለም።
ያው
አሁንም ደግሞ ተመሳሳይ ሁኔታ እንዲፈጠር በ Red Sea ላይ የአፍሪካ power፣ የኢትዮጵያ power እንዲንጸባረቅ አላለም ተመሳሳይ የሆነ ዲፕሎማሲያዊ እርምጃዎች ለመውሰድ መረባረብ ይኖርባታል።
ቀዳሚ መሆን።
አዎ፣ አሁን ባለው ሁኔታ እንደነገርኩሽ የአረብ ሀገሮች የአፍሪካን interest በ Red Sea ላይ ግንዛቤ ውስጥ አያስገቡ አላለም። ነገር ግን አዋሳኝ ሀገሮች ብዙ አሉን ከአፍሪካ።
ያው
ኢትዮጵያም ባታዋስንም ግዙፍነቷ ከማዋሰን የበለጠ ጥቅም እንዳላት ያሳያል። አሁን ከ military አንጻር እንየው እስቲ። ይሄ ትንሽ አስቸጋሪ ሊሆን ይችላል። ነገር ግን ይሄን ሁሉ ለውይይት ነው የምናቀርበው እና የሚያውቁ ባለሙያዎች በደንብ አድርገው ሊተነትኑ ይችላሉ።
ያው
ግን በእኔ በኩል ቅድም እንደጠቀስኩት ወደብ የሌላቸው አገሮች navy ኃይል እንዳይኖራቸው የሚከለክል ሕግ የለም። ወደብ ስለሌለ የባህር ኃይል አይኖርህም የሚል ሕግ የለም አላለም። ከጎረቤትህ አገር ጋራ እስከ ተባበርክ ድረስ ሊኖርህ ይችላል። So ዋናው የሚያስፈልገው ከጎረቤት ሀገር ጋራ መተባበር ነው እና የኢትዮጵያ ግዙፍነትና strategic ሁኔታ እዚህ አይነት ድርድር ውስጥ እንድንገባ የሚገፋፋን ይመስለኛል። እና ለዚሁም ጅቡቲን እንውሰድ እና ጅቡቲ ቅድም እንዳልኩት አሁን የ military ትብብር አለን ከጅቡቲ ጋር አለን። ይሄን የ military ትብብር በጣም አስበንበት አሁን ካለው ከፍ ማስደረግ አለብን። ከፍ በምናደርግበት ጊዜ አንደኛ ከጅቡቲ ጋር ተስማምተን አብረን navy የማቋቋም አማራጩ ይኖረን። እሱ ደግሞ ካልሆነ በጅቡቲና በአሰብ በኩል ክፍተት መሬቶች አሉ። ክፍተት መሬት አለ። አንድ ጊዜ እንደ dry dock ደርግ ይጠቀምበት ነበር። በደርግ ጊዜ የሚጠቀሙበት dry dock የሚባል ነበረ በሁለቱ መሀል እና እዛ አካባቢ dedicated የሆነ ቦታ ለኢትዮጵያ ቢሰጣት እኔ ተገቢ ይመስለኛል እና ታስቦበትም እንከታተለው። አዎ፣ ይህንን ለማመቻቸት ምናልባት ቅድም እንዳልኩት አሁን ያለው ትስስራችንን ከጅቡቲ ጋር ከፍ ማድረግ ይኖረናል። ወደ ፖለቲካ ውህደት ብንወስደው ዋስትና ለማስጨበጥ እንችላለን። ደግሞ ለጅቡቲ አንድ ነገር ብትሆን ከማንም ሀገር በላይ ቀድሞ የሚደርስላት ኢትዮጵያ ነው።
የሚደርስ።
የኢትዮጵያ ደግሞ military capacity power project ለማድረግ ይችላል። ከወሰኑ አልፎ power project የማድረግ capacity ያለው የኢትዮጵያ military ሶማሌ ላይ አሳይተናል፣ ሱዳን ላይ አሳይተናል። እና capacity ያለው military ያችን እና ይሄ የእኛ military capacity ለጅቡቲ በጣም ይጠቅማታል እንጂ ምንም ህልውናዋን ያጠናክራል እንጂ ህልውናዋን አይፈታተንም። ስለዚህ ትኩረት እንስጠው በሱ ላይ እና አማራጮቻችን ምን እንደሆኑ እናጢ ነው። ሌላው በርበራ ነው። የበርበራ ወደብ ሶማሌላንድ ያለው።
ሶማሌላንድ።
አዎ፣ አሁን ኤሜሬቶች basically lease ወስደዋል እና መቼም እንዴት አድርጎ እንደወሰዱ በዝርዝር መናገር አልፈልግም። በጉቦ ነው የወሰዱት። በገንዘብ ኃይል ነው የተወሰደው። Okay፣ ተሰጣቸው። እዛ port ለመስራት ለማስፋፋት እቅድ አላቸው። ጠቃሚ ነው። አሁን ይመስለኛል ኢትዮጵያ 19 ነው 20% እዛ port ኡ ላይ ድርሻ ሊኖራት ይችላል።
ድርሻ።
አዎ፣ እና በምን አይነት መልኩ እናጠናክረዋለን ይሄን ብለን ማሰቡ ጥሩ ይመስለኛል። እና እንዴት መጠናከር እንዳለበት ብናጤነው ተገቢ ይመስለኛል። ከሶማሌላንድ ያለን ግንኙነት አሁን ጥሩ ነው። የኢኮኖሚ ግንኙነታችንን ማፋጠን እና ማጠናከር ለወደፊት ዘለቄታ ባለው መንገድ ለ confidence building measure በጣም የሚጠቅም ስለሆነ ሶማሌላንድ በርበራን ልዩ ትኩረት እንስጠው፣ ከጅቡቲ ውጭ ማለቴ ነው።
እንግዲህ ሶማሌላንድ እውቅና ያላገኘች አገር ናት።
አዎ፣ ይሄ ራሱን የቻለ ችግር አለ እና ለወደፊት የሶማሌላንድ ሁኔታ የፖለቲካ መፍትሄ ሲያገኝለት ይሄ እንደ ኢንቨስትመንት ነው የሚቆጠረው አላለም። ሁለተኛ እኛ እዛ ትርጉም ባለው መንገድ ሶማሌላንድ ውስጥ መኖራችን፣ በተለይ ወደቡን ብንጠቀም ሶማሌላንድና ሶማሊያ እንደገና ቢዋሃዱ እንዲያውም confidence building measure አይነት ሆኖ ሊታይ ይችላል። እንዲያውም የፖለቲካ መፍትሄ እንዲገኝ መተማመን ሊፈጥር ያስከትላል እና እንደ negative አላዩ።
መተማመን ያስከትል
እና ምንድን ነው እንግዲህ navy እንዲኖረን ባህር ወደብ ያስፈልጋል ማለት አይደለም። በትብብርም ባይኖረንም በትብብር ለማግኘት እንችላለን።
ባይኖረንም ግን አቶ አብዱል፣ የኢትዮጵያ ባህር ኃይል እስከዛሬም አልተበተነም።
እንግዲህ ያው በህግ አልተበተነም። Statistic ኡን ሳይ ነበረ፣ አንድ መርከብ ነው ያለችን መሰለኝ። አንድ መርከብ፣ እሷም ጣና ላይ ነው ያለችው፣ ጣና እና አልተበተነም። ነገር ግን እኔ የ military presence ይኑረን ቀይ ባህር አካባቢ፣ የኤደን ባህረ ሰላጤ ይኑረን በምልበት ጊዜ ማጠብቆ በስምምነት ይኑረን ነው ካሉ ሀገሮች፣ በተለይ ከሶማሌላንድና ከጅቡቲ፣ ሶማሌንም ተመክሮበት ማለት ነው።
አዎ።
እንዲያውም ቦሳሶ ላይም አንድ አይነት presence ቢኖረን ጥሩ ነው። ቦሳሶ የሶማሌ ወደብ ነው። Navy ብቻ ሳይሆን አንድ ሁለገብ የሆነ የ military capacity እንዲኖረን ነው። ልዩ ኃይል እንዲኖረን ነው። ይህ ልዩ ኃይል የባህር ኃይል capacity ይኖረዋል።
ኃይል
መጠነኛ ሊሆን ይችላል። ግን ደግሞ ሌላ military capacity ም ሊኖረው ይችላል። ፈጥኖ የመድረስ የአየር ኃይልም አለም እና ሁለገብ የሆነ የ military presence ልዩ ኃይል በሆነ መንገዱ navy ንም አካቶ እዛ አካባቢ ቢኖረን የሚያስገርም አይመስለኝም።
ለምሳሌ የአየር ኃይልም እንደዚህ።
ሌሎቹ እስካላቸው ድረስ እንዲያውም ከሁሉ የበለጠ interest ያለን እኛ ነን። በስምምነት ደግሞ ለማድረግ በጸጋ መቀበል ያለባቸው ይመስለኛል።
እንግዲህ ምናልባት እንቅፋት የሚሆኑት ታሪካዊ የሆኑ ግንኙነቶች ከዚህ በፊት የነበሩት የመጠራጠር ነገሮች ሊመጡ ይችላሉ።
መጠራጠር ሊመጡ ይችላሉ።
ምናልባት
ግን ባለፈው 25 ዓመት really በደንብ አድርገን ለጎረቤቶቻችን ያለንን በጎ ዓላማና በጎ ፈቃድ አሳይተናል። እዚህ አካባቢ የሰላም ማስከበር እንደ ኢትዮጵያ የተሰማራ የለም። ብዙ መስዋዕትም ከፍለናል እና እሱ መመንዘር አለበት። እሱ ፋይዳ ነበረው የዛሬ 25 ዓመት እና ጥርጥሩን እንደ በፊቱ ባለ መንገዱ ያለ አይመስለኝም እና እንዳይኖር የዲፕሎማሲያዊ እንቅስቃሴያችን እንግዲህ አንዱ ገጽታው መሆን ያለበት ይሄ እንዳይኖር ነው። ነገር ግን ደግሞ የእኛን strategic interest በማካተት እነዚህ ሀገሮች እንዲተባበሩ ደግሞ ያስፈልጋል እና ትስስራችን ስናሳድገው ስናጠናክረው ይሄን ሁሉ into account መውሰድ አለበት። አሁን ለምሳሌ የአሰብ ላይ አንድ የሚታየኝ ለምሳሌ እንዲያው ሁኔታው ፈቅዶ የእግዚአብሔርም ፈቃድ ታክሎበት በኢትዮጵያና በኤሪትሪያ መሀል ሰላም ሰፍኖ ግንኙነታችን normalize ሲሆን ለዚህ ለ normalization ኣችን ትልቅ ምልክት መሆን ያለበት አሰብ ነው አላለም እና litmus test የሰላም ኤሪትሪያኖች መፈለጋቸው እና ከኛ ጋር በሰላም ለመኖር ፍላጎት ያላቸው መሆኑ የሚያሳዩት ዋናው litmus test ኢትዮጵያ አሰብ ላይ ያላትን interest ማስጠበቅ ነው እና so ለወደፊት የኢትዮጵያና የኤሪትሪያ ግንኙነት አንዱ ገጽታው ምልክት የአሰብ ወደብ ለኢትዮጵያ ጥቅም እንዲውል ማድረግ ነው እና ይሄ እዛ ውስጥ እንዲገባ።
ምልክት ወደብ። በተጨማሪም ደግሞ ኢትዮጵያ በአፍሪካ ከፍተኛ የሆነ የመርከብ ድርጅት አላት፣ shipping lines አላት።
አዎ፣ shipping line አለ፣ አስተዋጽኦ ይኖረዋል እና አሁን ወደ 31 ነው 33 ደርሰዋል።
እሱም እንግዲህ አስተዋጽኦ ይኖረዋል። ደርሷል።
እና of course commercial shipping line ስለሆኑ ወደቦቻቸው የትም ቦታ ነው ስለሚከራዩ የትም ቦታ የከፈሉት ቦታ ይስተናገዳሉ፣ በክፍያ ነው።
የከፈሉበት ቦታ ሁሉ ይስተናገዳሉ።
ነገር ግን አንድ ነገር ቢሆኑ ለምሳሌ እነዚህ pirate ኦች እዛ አካባቢ አሉ። እንግዲህ ቢይዟቸው ቢያጠቋቸው ምን ቢሏቸው እኛም ብቻ አይደለም የምንንቀሳቀሰው፣ እዚህ አካባቢ base ያላቸው ሁሉ መንቀሳቀስ ይኖርባቸዋል። ግን እኛም የመንቀሳቀስ ኃይል ቢኖረን ይረዳል ይረዳል። እንዳልኩሽ ለሁላችንም ለሁሉም ይበጃል፣ ለኢትዮጵያ ብቻ ሳይሆን የእኛ የ military base እዛ አካባቢ መኖሩ።
መኖሩ። አቶ አብዱላ እርስዎም አነሱት የአሰብን ጉዳይ። ኢትዮጵያ እንግዲህ በአፍሪካ ቀንድ ማዕከል ናት ብለውናል። ከጅቡቲ፣ ከኤርትራ፣ ከኬንያ፣ ሶማሊያ ጋር ድንበር ትጋራለች። አንዳንዶቹ በጣም ረጅም ሰፊ ናቸው የድንበሮቹ ክልሎች። እንግዲህ በድንበር ከምትጋራቸው ሀገራት ጋርም ተመሳሳይ ቋንቋና ባህል የሚጋሩ ህዝቦች አሉ። ጅቡቲና የሱዳን ግንኙነት መልካም ሁኔታ ላይ ካለ ይህንን ደግሞ ማስፋት ጥሩ ነው ብለዋል እርሶም። ኢትዮጵያና የኤርትራን ግንኙነት ለማሻሻል ምን መደረግ ይኖርበታል ይላሉ? ኢትዮጵያ ከኤርትራ ጋር የሚኖራት ግንኙነት ከሁሉም ስትራቴጂካዊ ጠቀሜታው የጎላ ነው ብለዋል እርስዎም። እና ግን ሁለቱ አገሮች ደግሞ ቅድም እንዳሉት ሰላምም አይደሉም፣ ጦርነትም ላይ አይደሉም። Cold War ነው ያሉት አይደለ?
እና ችግር አለ። እስቲ ያብራሩልን።
ይቅርታ አድማጮቻችን፣ አቶ አብዱል መሐመድን እንደዚሁ ይቅርታ እንጠይቃለን። አቶ አብዱል መሐመድ ለዚህ ማብራሪያ የሰጡትን ሳምንት በዚሁ በሁለተኛው ጠረጴዛ ላይ ይዘንላችሁ እንቀርባለን። ለዛሬ የተዘጋጀው እዚህ ላይ ይደመደማል።